ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
መምህራን፣ ወላጆች፣ አስጠኚዎችና ተማሪዎች እንደምን ሰነበታችሁ? ዛሬ የስድስተኛውን ቀን የፊደልና ንባብ ትምህርታችንን እንቀጥላለን። እስከ ዛሬ ድረስ የተማርናቸው ሆሄያት በክለሳ መልክ በና ሰ፣ ሸና ለ፣ ረና ገ፣ ነና ዘ፣ ናና ን እንደነበሩ ይታወሳል። ዛሬ በስድስተኛው ቀን ደግሞ ሁለት ሆሄያትን እናስተዋውቃለን። እነሱም ጋና ር ናቸው። ጋ ጋን፣ ጋ ጋና፣ ጋ ጋጣ፣ ጋ ጋ ጋ ለጋ። እሺ፣ ሁለተኛው ሆሄ ር፣ በር በር በር። እሺ፣ አሁን ወደ ቀጣዩ ክፍል እንሄዳለን። በቀጣዩ ክፍል የምናየው ንባብ፣ ወደ ንባብ ነው የምንገባው። ስለዚህ መምህር፣ መምህርት፣ አስጠኒ ወይም ወላጅ እባክዎ እስካሁን በቪዲዮቹ አማካኝነት በተማራቸው ሆሄያትና ቃላት አማካኝነት የተገነቡትን የሚከተሉትን ሆሄያት፣ ቃላትና ሀረጋት እንዲሁም አረፍተ ነገራትን እንዲያነብ ወይ ልጆቹ እንዲያነቡ እገዛ ያድርጉላቸው። የቃላቱ ፍቺዎች ከስር ከገጹ መጨረሻ አካባቢ ተሰጥተዋል። እዚያ ማየት ይቻላል። አሁን ከጋ ጋር እየተዋወቅን በጋ የተገነቡትን ቃላት እያነበብን እንሄዳለን። ለገለጋ፣ ለገለጋ፣ ለገለጋ ልግለጋ ነው፣ መለግለግ ነው፣ ጡትን መጥባት ነው፣ መለዝለዝ ነው እና ፍቺውን ከስር እናየዋለን። ቀጣዩ ቃል ለጋ ነው። ቀጣዩ ለጋጋ፣ ለጋጋም ለጋጋም ይሆናል። ሁለት አይነት አነባበብና ሁለት አይነት ፍቺ አለው። ለጋጋ ልጋጋም ማለት ነው። ለሀጩን የሚያዝረበርብ ማለት ነው። ለጋጋ መልሶ መልሶ ለጋ ማለት ነው። ቀጣዩ ቃል ረጋ፣ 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 ረጋ ሰራሽ፣ ረጋ። ሁለት አይነት አነባበብና ሁለት አይነት ትርጉም አለው ማለት ነው። ቀጣዩ ቃል ሰነጋ፣ ሰነጋ፣ ሰናጋ፣ ሰናጋ። ሰናጋ ምንድን ነው? በኋላ እናያለን። ሰጋ፣ ሰጋ። ቀጣዩ ቃል ሸጋ፣ ሸጋ፣ በረገጋ፣ በረገጋ ብርገጋ ማለት ነው። በረገጋ መበርገግ፣ መደንበር፣ መፍራት፣ መሸሽ፣ በረገጋ። ቀጣይ ቃል በበጋ፣ በበጋ። ቀጣይ በዘጋ፣ በዘጋ። ቀጣይ በጋ፣ በጋ። ቀጣይ ነጋ፣ ነጋ። ቀጣይ ነጋጋ፣ ሲነጋጋ ለማለት ነው። ነጋጋ በመንጋት ላይ ይገኛል። ነጋጋ። ቀጣይ ዘለንጋ፣ ዘለንጋ። ትርጉሙን በኋላ እናያለን ብለናል። ቀጣይ ዘረጋ፣ ዘረጋ። ቀጣይ ቃል ዘረጋጋ፣ ዘረጋጋ። ቀጣይ ቃል ዘጋ፣ ዘጋ። ቀጣይ ቃል ገጋ፣ ገጋ። ቀጣይ ቃል ጋለ፣ ጋለ። ቀጣይ ቃል ጋለለ፣ ጋለለ። የሚቀጥለው ጋር እንሄዳለን። ጋለበ፣ ጋለበ። ቀጣይ ጋረ፣ ጋረ። ቀጣይ ጋረበ፣ ጋረበ። ቀጣይ ጋሸ፣ ጋሸ። ቀጣይ ጋሸበ፣ ጋሸበ። አሁን እያየን ያለነው በጋ የተገነቡትን ሆሄያት ነው። ጋ በተባለው ሆሄ የሚገነቡ ቃላትን እያየን ነው የምንገኘው።
ስለዚህም አሁን ቀጣዩ ቃል ጋሸና፣ ጋሸና። ቀጣይ ቃል ጋበን፣ ጋበን። ቀጣዩ ቃል ጋን፣ ጋን። ቀጣይ ጋገረ፣ ጋገረ። ቀጣይ ጋጋ፣ ጋጋ። ቀጣይ ጋና፣ ጋና። ቀጣዩ የንባብ ጉዳይ ነው የሚሆነው። እና እነዚህ ደግሞ እስካሁን በቪዲዮዎቹ አማካይነት በተማሯቸው ሆሄያትና ቃላት አማካይነት የተገነቡትን ቀጣዮቹን አረፍተ ነገራት ከኔ በኋላ ያንብ። ከዛ በኋላ የቪዲዮን ድምፅ ያጥፋና እሱ ደግሞ ራሱን ይፈትን፣ ራሱ ያንብ። አንድ ጋ ነው አዲስ ነገር፣ አዲስ ሆሄ እዚህ ውስጥ የሚገኘው። ስለዚህ ሁሉንም ማንበብ ይጠበቅበታል ማለት ነው። አስፈላጊ በሆነ ጊዜ ወላጆች፣ መምህራንና አስጠኚዎች እርዳታ እገዛ ማድረግ ይጠበቃል። እና አረፍተ ነገራቱ ጋሼ ሸሸ፣ ጋሼ ሸሸ። ቀጣዩ ነጋ ጋለበ፣ ነጋ ጋለበ። ቀጣዩ በለገ ጋገረ፣ በለገ ጋገረ። ገሰሰ ዘረጋ። ገበያ ልብሱን ይሆናል፣ እህል ሊሆን ይችላል የሚዘረጋው፣ ብቻ እጁን ሊሆናል፣ እግሩን ሊሆን ይችላል። ገሰሰ ዘረጋ። ቀጣይ በበጋ ዘናነበ፣ በበጋ አልፎ አልፎ ዘነበ፣ በበጋ ዘናነበ። ቀጣይ ነጋ ጋን ሰበረ፣ ነጋ ጋን ሰበረ። ቀጣዩ አረፍተ ነገር ጋሼ ገነነ ዘበነነ፣ ጋሼ ገነነ ዘበነነ፣ ተዘባነነ፣ ዘበናዊ ሆነ፣ ተኩራራ፣ ታጀረ። ቀጣዮቹ ባለብጫዎቹ ረዘነ ለጋለነ። ረዘነ ምን አደረገ? ለጋለነ። ለማን የለጋው? ለእኛ ነው የለጋው። ረዘነ ለጋለነ፣ ለጋልን ማለቱ ነው። ኳሷን ሊሆን ይችላል የለጋልን። ቀጣይ ባለብጫው በለገ ሸጋ ነበረ። በለገ የተባለው ልጅ፣ የተባለው ወጣት ሸጋ ነበረ። ቀጣይ ጋሼ ገነነ በረገገ፣ ጋሼ ገነነ በረገገ። ቀጣይ ብጫው ጋሼ ዘበርጋ ጋበዘን። ጥሩ ሰው ነው፣ ደግ ሰው ነው፣ ግብዣ ያውቃል ማለት ነው። ጋሼ ዘበርጋ ጋበዘን። ቀጣይ ጋሼ ነጋ ነገር ዘነጋ። እንደና አርጅቶ ይሆናል። ሰው ሲያረጅ ነገር ይዘነጋል። ጋሼ ነጋ ነገር ዘነጋ። ወጣት ግን አይዘነጋም። ወጣት የነብር ጣት ነው። እንቀጥላለን። ጋሼ ነጋ ሰጋበነ። ጋሼ ነጋ ሰጋበነ፣ ሰጋብን፣ ሀሳብ ገባው። ጋሼ ነጋ ሰጋበነ። እንኳን አልሰጋብልን እንጂ ሰጋበነ ይስጋ፣ ግድ የለም። ጋሼ ነጋ ሰጋበነ ግን እናጽናነዋለን፣ ግድ የለም፣ እንዳይሰጋ እናደርጋለን። ቀጣይ በቢጫ መስመር ላይ በቀይ የተጻፈው ጋሼ ዘበነ ሸለለበነ። ጋሼ ዘበነ ሸለለበነ፣ ሸለለብነ። መሸለል ጥሩ አይደለም፣ በሰው ላይ መዘነጥ ጥሩ አይደለም። ጋሼ ዘበነ አይዘባነኑብን ለሁለተኛው ገባዎት? እና አረፍተ ነገሩ ምን ይላል? ጋሼ ዘበነ ሸለለበነ። እና በ የመጥፎ አድራጎት ምልክት ነች። ነ እኛን ነው እዚህ የምትወክለው። አዲስ የተማርናት ሆሄ ጋ ናት። እና ጋሼ ዘበነ ሸለለበነ። የመጨረሻው ጋሼ ነገሰ ለነጋ ነገረበነ። ጋሼ ነገሰ ምን አደረገ? ለነጋ ነገረበነ። ነገረብን ነው። ጋሼ ነጋ ለነጋ ነገረብን፣ ሄዶ አሳበቀብን። ምን እንደሆነ ነገሩ አልታወቀም። ብቻ ጥሩ ነገር አይደለም።
እና አሁን ከአፍታ በኋላ ደግሞ ወደሚቀጥለው እንሄዳለን። የሚቀጥለው ላይ የምናገኘው ር ነው። እስካሁን በጋ የተገነቡትን ቃላትና አረፍተ ነገራት ነበር ያየነው። አሁን ደግሞ በን የሚገነቡትን እናያለን። ርር፣ ርር፣ ርር ድብን ያለ ማለት ነው። ርር። እሺ፣ የሚቀጥለው እርጋ፣ እርጋ፣ እርጋ። የወክፈሌ ጥጥ ተው አትንቀጥቀጥ፣ ባለቤቱ መጡ መጥረቢያ ሊያወጡ፣ እርጋ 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 አለች አሉ ሴትየዋ። እርጋ። የሚቀጥለው ሰረር፣ ሰረር። ቀጠለ ሰረሰር፣ ሰረሰር። ቀጥሎ ሰር፣ ሰር። ቀጥሎ ሰርሰር፣ ሰርሰር። ቀጥሎ ሰንበር፣ ሰንበር። ቀጥሎ ሰጋር፣ ሰጋር በቅሎ፣ ሰጋር ፈረስ፣ ሰጋር። ቀጥሎ ሸር፣ ሸር። ቀጥሎ ሸረሸር፣ ሸረሸር። ቀጥሎ ሸርሸር፣ ሸርሸር። ቀጥሎ ሸገር፣ ሸገር። ቀጥሎ በረር፣ በረር። ቀጥሎ በር፣ በር። ቀጥሎ በርበር፣ በርበር። ቀጥሎ በርገር፣ በርገር። ለጎበዝ ተማሪ ይሰጣል በርገር፣ ይሸለማል። በርገር ወላጅም ያመጣለታል በርገር፣ ማንበብ ለቻለ ጎበዝ ተማሪ ማለት ነው። ቀጣዩ ወይም ሌላ ሽልማት ይሰጠዋል። በግድ በርገር መሆን የለበትም። ቀጥሎ በጋር፣ በጋር፣ በጋር በጣር ማለት ነው። ጋር ጣር ነው፣ ልፋት ነው፣ ድካም ነው። በጋር በጣር። እሺ፣ ቀጣይ ነረነር፣ ነረነር። ቀጥሎ ነበር፣ ነበር። ቀጥሎ ነዘር፣ ነዘር የእባብ አይነት ነው። ነዘር። ነገር ቀጣዩ ነገር፣ ነገርገር፣ ነገርገር አሉ። ቀጣይ ናር፣ ናር። ቀጣዩ ናርናር፣ ናርናር። ቀጣይ ናገር። ቀጣዩ ናገር ናገር፣ ናገር ናገር አለኝ፣ ናገር ናገር አላት። ቀጣዩ ንበር፣ ንበር። ቀጣይ ንገር፣ ንገር። ቀጣይ ዘረዘር፣ ዘረዘር ዘርዛራ ማለት ነው። ቀጣዩ ዘር፣ ዘር። ቀጥሎ ዘርዘር፣ ዘርዘር አድርገው፣ ጥቅጥቅ አታድርገው፣ ዘርዘር ዘርዘር ይበል። ቀጣይ ዘርጋ፣ ዘርጋ ከንዳ ሊሆን ይችላል። ሰልፍ ላይ ዘርጉ ተማሪዎች፣ ዘርጉ እጃችሁን ዘርጉ። ዘርጋ፣ እግርህን ዘርጋ እናተኛ። ቀጣይ ዘበርጋ፣ ዘበርጋ። ቀጣይ ገረር፣ ገረረ ከሚለው የመጣ ነው። ገረር። ቀጣይ ገር፣ ገር። ቀጣይ ገበር፣ ገበር የልብስ ገበር፣ ገበር ምጣድ። ቀጣይ ጋር፣ ጋር። ቀጣይ ጋሸና፣ ጋሸና። ቀጣይ ጋን፣ ጋን። እሺ፣ አሁን ወደ አረፍተ ነገር ግንባታ ነው የምንሄደው። እና ምን ይለናል? ዘበርጋ በርገር ጋገረ። ዘበርጋ በርገር ጋገረ። ቀጣይ ዘበርጋ በርገር ጋበዘን። ኦ፣ ዘበርጋ ጥሩ ሰው ነው ባካችሁ፣ በርገርም ይጋብዛል። አረ ሁልጊዜ በጋበዘን። ጎበዝ ተማሪዎች ከሆናችሁ እናንተንም መጋበዙ አይቀርም። በርቱ ብቻ። ተሜ በርቺ። ቀጣይ ጋሸ ገነነ ገናን ነበር። ጋሸ ገነነ ገናን ነበር። ከአሁን ቀደም ገናና ነበር ብለናል። አሁን ደግሞ ንን ስለተማርን ጋሸ ገነነ ገናን ነበር። ቀጣይ ዘበነ በርበር ነበር። በርበር የቦታ ስም ነው። ዘበነ በርበር ነበር። ቀጣይ ጋሸ ነጋ ነገር ዘነጋ። ቀጣይ ዘበርጋ በር ዘጋጋ። ወደ ቤቱ ሊሄድ ይሆናል። ዘበርጋ በር ዘጋጋ ወይ ሊተኛ ይሆናል። ዘበነ በርበር ነበር። ቀጣይ ነጋ ሸገና ነበር። ቆንጆ ነበር ማለቱ ነው። ሸጋ ነበር ማለቱ ነው። ነጋ ሸገና ነበር። ቀጣይ ገነነ ዘበነን ነበር። ዘብናና ነበር፣ ይታጀር ነበር፣ ሽክ የሚልም ነበር ማለቱም ሊሆን ይችላል። በልብስ በጌጣጌጥ። ቀጣይ ገነነ ገናና ነበር። ገነነ ገናና ነበር። ቀጣይ ዘበነ ሸገና ነበር። ቀጣይ ጋሸ በለገ በነገር ለበለበን፣ አቃጠለን ማለት ነው በትችት። ቀጣይ በነጋ ሸር ሸገር ሸበረበነ፣ ተሸበረብን ማለቱ ነው። በነጋ ሸር ሸገር ሸበረበነ። ቀጣይ ነጋን በዘገር ዘገረረለነ፣ ጠላታችን ነው ማለት ነው። ነጋን ዘገር ጦር ነው። በነገር ዘገረረልን አስተኛው አነጠፈው ማለቱ ነው። መልካም ተማሪዎች እንግዲህ ይህንን አጠናክሩ። አሁን በቃላቱ መጠነኛ ማብራሪያ ለመስጠት ይሞከራል። ለገ ለጋ ማለት የጥጃ ወይም የህፃን ልጅ ጡትን መጥባት ወይም መለግለግ ወይም መለዝለዝ ማለት ነው። ልዝለዛ ማለቱ ነው። ለጋ ማለት ደግሞ በጣም ያልበሰለ ያልኮመጠጠ የምግብ አይነት ማለት ነው። ለምሳሌ የለጋ ቅቤ። ለጋ ማለት ጮርቃም ማለቱ ነው። ለጋ ቃሪያ እንደማለት። ለጋ ማለት ወጣትም ማለት ነው። ሶታ ማለት ነው። ለጋጋ ለጋጋ ሁለት አይነት አነባበብና ሁለት አይነት ፍችም አለው። ለጋጋ ማለት አልጋጊ ማለት ነው። ልጋጋም ማለት ነው። ለሃጫም ማለት ነው። ለሃጩን የሚያዝረበርብ ማለት ነው። ለጋጋ ማለት አልቃሻ ልጅም ማለትም ነው። ይህ ምን ሲያለግ ይውላል ይባላል። ለጋጋ ደጋግሞ ለጋ ማለትም ነው። ረጋ ረጋ አደበ ነው። አርፎ ተቀመጠ ነው። ዙረቱን ተወ ነው። ረጋ ወተት እርጎ ሆነ ማለት ነው። ወፈረ ማለት ነው። ወተቱ ገና አልረጋም። ወተቱ ከረጋ እስኪ አምጪውና እንቅመስለት። ረጋ ማለት ሌላ ሽል ተፀነሰ ማለት ነው። ካልረጋ ደም ሆኖ ይወርዳል። ከረጋ የወር አበባ መታየት ያቆማል ማለት ነው። እሺ ሌላው ረጋ የረጋ ትርጉም አገር ሰላም ሆነ ማለት ነው። አገር ረጋ። ሌላው የዚሁ የረጋ ትርጉም የተረበሸው መንፈሱ ተረጋጋ ማለት ነው። ተጽናና ማለት ነው። ሰላሙን አገኘ ማለት ነው። እሺ ቀጣይ ቃል ሰነጋ የሚል ነው። ሰነጋ ከብትን የቁላ ከብትን አኮላሸ ማለት ነው። ሰነጋ ማለት ቃሪያንም በሽንኩርት በቃሪያ የለም በሽንኩርት እና በዘይት በሌሎች ቅመማ ቅመማት ለምግብ አዘጋጀ ማለት ነው። ሰንጥቆ እዛ ውስጥ አስገባ ማለት ነው። ሰናጋ ማለት በልጥ የታሰረ አሞሌ ማለት ነው። ሸለጋ ማለት ሽለጋ ማለት ነው። ግሱ ሸለገ ነው። ሸለጋ አሰላ ነው። ስሌት ሂሳብ ማድረግ ማለት ነው። ማስላት ማለት ነው። መተሳሰብ ማለት ነው። ሽለጋ ማለት። በረገጋ ማለት በረገገ ከሚለው ግስ የመጣ ነው። ብርገጋ ማለት ነው። መበርገግ ማለት ነው። መደንበር ማለት ነው። መወግሸት ማለት ነው። መደንገጥ እና መሸሽ ማለት ነው። በጋ በተለምዶ ከመስከረም እስከ ሰኔ ያሉት 9 ወራት ናቸው። 9 ወር በጋና 2 ወር ክረምት እኩል ይሆናሉ ይባላል። በጋ ምን ማለት ነው? በጋ ማለት ከጸደይ እና በጸደይና በመጸው መካከል ያለው ወቅት ማለትም ነው። በጋ የሚባለው በጸደይና በመጸው መካከል ያለ ወቅት ማለት ነው። ዘለንጋ ነው የሚቀጥለው ቃል። ዘለንጋ ማለት ሀገር ቤት በግድግዳ ላይ ተያይዞ የእቃ ማስቀመጫ የሚገነባ የሚሰራ ከእንጨትና ከጭቃ የሚሰራ መደርደሪያ ነው።
ዘረጋ ማለት የታጠፈ እጁን ወይም እግሩን ወይም ጣቱን ዘረጋ ማለት ነው። ሌላው የችርቻሮ ገበያን ዘረጋ ማለትም ይሆናል። ገጋ፣ ገጋ ማለት የማር አይነት ነው። ያልተተፋበት የንብ እንጀራ ማለት ነው። ገጋ ማለት። ገጋ ማለት ለምነት የሌለው ኬማ መሬትም ማለት ነው። እህል የማያበቅል፣ ታጥቦ ታጥቦ ተጠርጎ አፈሩ ለም አፈሩ ተጠርጎ ተጠርጎ የሄደ መሬት ማለት ነው። ገጋ ማለት። ጋለ ማለት ሞቀ ማለት ነው። ጠበረረ ማለት ነው። ምጣድ ሊሆን ይችላል። ተኮሰ ማለት ነው። ፀሀይ ሊሆን ይችላል። ጋለ ማለት ሌላው ትርጉሙ ጨዋታው ደመቀ ማለት ነው። ጋለ ማለት ጭብጨባውም ደመቀ ማለት ሊሆን ይችላል። ጋለለ ተንጋለለ ነው። አንጋለለ ማለትም ነው። ተንጋለለ ወይም አንጋለለ ማለት ነው። ጋረ ማለት ተጣጣረ ማለት ነው። ለፋ ማለት ነው። ወጣ ወረደ ማለት ነው። ጋረ ማለት አጋረ፣ ጋረ በጣም ጮኸ ማለት ነው። ጮኸ ተጣራ ማለት ነው። አለቀሰ ማለትም ሊሆን ይችላል። አገረረ። ጋሸበ ማለት ደግሞ ቡቃያ ወይ ዝሪት አደገ ማለት ነው። ረዘመ ማለት ነው። ወደቀ ማለት ነው። ተኛ ማለት ነው። ፍሬ ሳይዝ ቀረም ማለት ነው። ጋን የጠላ መጥመቂያ ነው። የጠጅ መጣያ ነው። የሸክላ እቃ ነው። ጋን። ጋዘ አጋዘ ነው። በግዞት አኖረ ማለት ነው። ግዞተኛ ሆነ ወይም ግዞተኛ አደረገ ማለት ነው። መከረኛ ሆነ ማለት ነው። ጋዘ ተጓዘ ነው። ጉዞ ጀመረ ማለት ነው። ሄደ ማለት ነው። ጋዘና ሳጠራ ነው። ከቀርከሃ የሚሰራ ሞሰብ ማለት ነው። የእንጀራ ማስቀመጫ ማለት ነው። ጋዘና ሆዳምም ማለት ነው። እሺ፣ ቀጣዩ ጋገረ ነው። ጋገረ እንጀራን ወይም ዳቦን አበሰለ ነው። ቂጣን ሊሆን ይችላል። እሺ፣ ጋጋ ማለት ገረፈ ማለት ነው። በጅራፍ ጋጋው፣ በጥፊም ሊጋጋው ይችላል። አጮለ ማለት ነው። መታ ማለት ነው። ጋጋ ተንጋጋ ማለትም ነው። መልካም፣ የዛሬውን የስድስተኛውን ቀን ትምህርት እዚህ ላይ እናበቃለን። ልጆች፣ ወላጆች፣ መምህራን፣ አስጠኚዎች በርትታችሁ ይህን የስድስተኛውን ቀን ትምህርት ልጆቹን አግዟቸው። መልካም ጊዜ፣ መልካም ጊዜ። ደህና ሁኑ። ሰላም ሁኑ። ሰላም ሁኑ።